ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ፣ ጊዜና ሁኔታ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه ومن والاه. فالسلام عليكم ورحمة الله وبركاته. በአላህ ስብሓነሁ ወተዓላ ፍቃድ የዛሬው ትምህርታችን የሚሆነው አሩጁዑ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ መመለስ። የሰው ልጆች እንደሚታወቀው النبي عليه الصلاة والسلام كل بني آدم خطاء وخير الخطائين التوابون። ታላቁ ሰው ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆች ባህሪ ጠቢዓ ሲነግሩን የሰው ልጆች አጠቃላይ ተሳሳቾች ናቸው፣ ይሳሳታሉ፣ መንገድን ይስታሉ። አላህ ስብሓነሁ ወተዓላ ከከለከላቸው ክልክላት ውስጥ ይዳፈራሉ፣ ይወርቃሉ። ይህ አምሩን ጠቢዕይ ነው፣ የሰው ልጅ ባህሪ ነው። የመሳሳት የሰው ልጅ ጠቢዑ ነው። ሊዛ ነቢዩ ዓለይሂ ሰላቱ ወሰላም የአደም ልጅ በአጠቃላይ ይሳሳታል አሉ። መሳሳቱ ነውር አይደለም። ይህ ጠቢዕይ ነው፣ ተፈጥሯዊ ነው። የሚሆን የሚከሰት የሚደረግ ነገር ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ላይ ምን አሉ? ወኸይሩል ኸጣኢነ ተዋቡን፣ ከተሳሳቾች በላጭ ጥሩ ኸይር ማለት የሚመለሱ የሆኑ ሰዎች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንደሚታወቀው የሰው ልጅ ነፍስያው ጥላቱ ናት፣ ሸይጣን ጥላቱ ነው። ዙይነ ሊናሲ ሑቡ ሸሃዋቲ ሚነ ኒሳእ ወልበኒን ወልቀናጢር ኢላ አኺር ልአያ። የሰው ልጅ ስንባል ሴቶችን፣ ገንዘብን፣ ልጆችን እንወዳለን። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ዱንያ የተከበበችው የሰው ልጅ በሚፈልገው በሚወደው ለስሜቱ ደስ በሚለው ነገር ነው ነቢዩ ዓለይሂ ሰላቱ ወሰላም። እነዚህንና መሰል አያዎችን ሐዲቶችን ስንመለከት ስናይ የሰው ልጆች የሚሳሳቱባቸው መንገዶች ከመንገድ የሚያስወጣው ነገር ብዙ ነው። የሰው ልጅ ይሳሳታል። የሰው ልጅ ከመንገድ ይለቃል። አላህ የከለከለውን ይዳፈራል። አላህ ስብሓነሁ ወተዓላ ግን እነዚህ ነገሮች እንዳሉ መሳሳት እንዲ አላህ ስብሓነሁ ወተዓላ ጠንቅቆ ያውቃል። ከዚህ በፊትም አላህ ስብሓነሁ ወተዓላ የሰው ልጆች ምንም ወንጀል እንዳይሰሩ ወንጀል የሚባልን እንዳይዳፈሩ ማድረግ ይችላል። ነገር ግን የራሱ ሕክማ አለው፣ የራሱ ጥበብ አለው። አላህ ስብሓነሁ ወተዓላ የፈለገውን በፈለገው መልኩ መፍጠርና ማስገኘት ይችላል። መላኢኮችን እንመልከት። ላ ያዕሱነ አላህ ማ አመረሁም ወየፈዓሉነ ማ ዩእመሩ። አላህን አያምፁም፣ ጥብቆች ናቸው። አላህ ጠብቋቸዋል። ፍጹም አላህ ስብሓነሁ ወተዓላን አያምፁም። የታዘዙትን በአግባቡ ይሰራሉ፣ ይፈጽማሉ። የሰው ልጆች ይሳሳታሉ፣ ወንጀል ይሰራሉ። አላህ ስብሓነሁ ወተዓላ እነዚህን ሰዎች ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን። ሱብሓነላህ። አላህ ስብሓነሁ ወተዓላ ወደ አላህ ስብሓነሁ ወተዓላ ተመለሱ። በአጠቃላይ ወደ አንድ አላህ ስብሓነሁ ወተዓላ ተመለሱ። እናንተ አማኞች ሆይ፣ አዩሃል ሙእሚኑን፣ እናንተ አማኞች ሆይ ያለ እኮ የሚጠራው አላህ ስብሓነሁ ወተዓላ። ወንጀል ላይ የወደቃችሁ እንደዚህ የሰራችሁ ወላሂ አይደለም ያለው።
እናንተ ያመናችሁ ሰዎች ሆይ አጠቃላይ ወደ አላህ ተመለሱ። ይህ አያ ረጅም አያ ነው። መጨረሻ ላይ ነው ይህን አላህ ስብሓነሁ ወተዓላ ያስቀምጠው። ይሄንን ስሩ፣ ይሄን አታድርጉ ይልና ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን፣ ለዓለኩም ቱፍሊሑን፣ ጀነት ትገቡ ዘንድ፣ ፈላህ ትሆኑ ዘንድ፣ ሰላም ታገኙ ዘንድ። ይችን አያ ስንመለከት በማን ላይ ነው የወረደችው? ማንን ነው ኺጣብ እያደረገ ያለው አላህ ስብሓነሁ ወተዓላ? በዚህ የቁርአን አንቀጽ ማንን ነው የሚያናግረው? ዩኻጢኡ አባ በክርን ወዑመር ወዑስማን ወዓሊይ ወበቅየት ሰሓባ። ይህ አያ መጀመሪያ የሚያናግረው ማንን ነው ከተባለ ሰሓቦችን ነው። አቡበክር ዑመርን ነው። ዑስማን ዓልይን ነው። ሌሎቹ ሰሓቦችን ነው አላህ ስብሓነሁ ወተዓላ በዚህ አያ የሚያናግረው። በዚህ የሚያናግረው እነ ኸዲጃ እና አይሻን ነው፣ እነ ፋጡማን ነው የሚያናግረው በዚህ አያ። ይችን አያ ስንመለከት የወረደችው በዛ ጊዜ ነው፣ በሰሓቦች ጊዜ ነው የወረደችው። እነዛ ሰሓቦች እነማን ናቸው? ተረኩል ቢላድ ወልአውላድ ወልማል፣ ገንዘባቸውን፣ ልጆቻቸውን፣ ሀገራቸውን ክብራቸው ሳያሳስባቸው፣ ልጆቻቸው፣ ሀገራቸው ምንም ሳያስጨንቃቸው ለአላህ ስብሓነሁ ወተዓላ ሁሉ ነገራቸውን ሰጥተው የተሰደቱ ናቸው እኮ። እነዚህ ሰሓቦች ለአላህ ስብሓነሁ ወተዓላ አድርጎ ያላቸውን፣ መከልከል ያለባቸውን ነገር ሁሉ የሚከለከሉ፣ ማድረግ ያለባቸውን ነገር ሁሉ የሚፈጽሙ ሰሓቦች እኮ ናቸው። ነገር ግን ወቱቡ ኢለላሂ ጀሚዓን አዩሃ ልሙእሚኑን ለዓለኩም ቱፍሊሑን፣ ጀነትን አላህን መገናኘት የአላህን ፊት ማየት ሊረጋገጥላችሁ ዘንድ ወደ አላህ ስብሓነሁ ወተዓላ ተመለሱ። ፈከይፈ አንተ ወአን፣ እኔ እናንተ እንዴት ነው? እኔ እናንተ ከዛ ከሰሓቦች አንጻር ስንመለከት ምን ላይ ነው ያለ ነው? እውነት አላህን እንፈራለን? እውነት ለአላህ ስብሓነሁ ወተዓላ ክልከላዎችን ተጠንቅቀን እንሄዳለን? ያ አዩሃ አለዚነ አመኑ ቱቡ ኢለላህ፣ እናንተ ያመናችሁ ሰዎች ሆይ ወደ አላህ ተመለሱ። ተውበተን ነሱሓ፣ ጥርት ያለ የሆነን ለአላህ ስብሓነሁ ወተዓላ ተብሎ የተሻ ወደ ወንጀል መመለስን ሳታስቡ ትክክለኛ ወደ አላህ መመለስን ተመለሱ። ተውበተን ነሱሓ ማለት ምንድን ነው ሲሉ ዑለማዎች ምሳሌ ያደርጋሉ። አንድ ወተት ከላሟ ታልቦ ከታለበ በኋላ ወደ ጋቱ መመለስ እንደማይችለው ሁሉ፣ ወደ ላሚቱ መመለስ እንደማይችለው ሁሉ የሆነን ተውበትን ተወብቱ። ወተት ከታለበ በኋላ መመለስ አይቻልም። እናንተም ከወንጀላችሁ ውጡና ወደ አንድ አላህ ስብሓነሁ ወተዓላ ምንም መመለስ የሌለበት የሆነን ተውበትን መመለስን ተመለሱ ይላል አላህ ስብሓነሁ ወተዓላ። ይህ የቁርአን አንቀጽ ሰሓቦችን ነው የሚያናግረው በመጀመሪያ። እነዛ ሰሓቦችን ስንመለከት ደግሞ ማሻአላህ አላህ ስብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም መርጧቸዋል። አላህ ለነቢዩ ጓደኝነት ባልደረባ አላህ አድርጓቸዋል። የመረጣቸው ለትንሽ ነገር አይደለም። ነገር ግን ሰሓቦች ስለሆኑ አይሳሳቱም አይባልም፣ ይሳሳታሉ። ወደ አላህ ተመለሱ፣ ወደ አላህ ኑ ይላል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላም አሽረፉል ኸልቂ፣ ከፍጡሮች ሁሉ በላይ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም አክተር ሚን 70፣ ከ70 በላይ እስትግፋር ያደርጉ ነበር። ከ70 በላይ እስትግፋር ያደርጉ ነበር። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ቀን ውስጥ ከ100 በላይ እስትግፋር ያደርጉ ነበር። ወደ አላህ ስብሓነሁ ወተዓላ በአንድ ቀን ውስጥ ከ100 በላይ እስትግፋር ያደርጉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። እሳቸው ያለፈውንም የሚመጣውንም ወንጀላቸው የተማረላቸው ነቢይ ናቸው ዓለይሂ ሰላቱ ወሰላም። ነገር ግን እሳቸው እንኳ በል እዚህ ጋ ይህንን ሐዲስ ከአቡ ሁረይራና ከሌሎችም ሐዲስ የተዘገበ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም አክተር ሚን 70 እስቲግፋር አደርጋለሁ ወደ አላህ እመለሳለሁ የሚለውን ሐዲስ ሸርህ ሲያደርጉ በል ከዛ በላይ በል በአንድ ቦታ ብቻ ነበር ይላሉ። አይሻ ረዲየላሁ ዐንሃ ሁሌም ነቢዩ ዓለይሂ ሰላቱ ወሰላም ከእስቲግፋር አይወገዱ ነበር ትላለች። አሁን እኮ አንዳንድ ዑለሞች ነቢዩ ዓለይሂ ሰላቱ ወሰላም ከ100 በላይ ከ70 በላይ የሚለውን ሐዲስ እስቲግፋር ያደርጋሉ የሚለውን ሐዲስ ሸርህ ሲያደርጉ በል አንድ ቦታ ላይ ብቻ ራሱ ከዛ በላይ ይላሉ። ወደ አላህ ስብሓነሁ ወተዓላ ልንመለስ ይገባል። አሁን ላይ በእኔ ዘመን፣ በአንተ ዘመን፣ በአንቺ ዘመን ግን አላህ ስብሓነሁ ወተዓላ ረስተን ወንጀላችን ሳያሳስበን በአንተ በሰራው፣ እኔ በሰራሁት፣ አንቺ በሰራሽው አሁን ላይ የምናየው ነገር ሚን አልቀትል ወልጁዕ ወልመረድ የተለያዩ ጦርነቶች፣ በተለያዩ ቦታዎች የምናያቸው ጦርነቶች፣ የምናያቸው ችግር፣ ረሃብ፣ ድርቆች፣ የምናየው በየአንዳንዳችን ያለ የህመም ብዛት በምን የመጣ ይመስለናል? ማንኛውም ነገር በራሳችን ባጠፋነው ጥፋት ነው። ወደ አላህ ባለመመለሳችን፣ ወደ አላህ ተውበት ባለማድረጋችን የሚመጣ የሆነ ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ ለላሁ አሸዱ ፈርሐን ቢተውበቲ ዐብዲህ ሒነ የቱቡ ኢለይህ፣ ወደ አላህ ስብሓነሁ ወተዓላ አንድ ባሪያ ሲቶብት ወደ አላህ ስብሓነሁ ወተዓላ ሲመለስ አላህ በጣም ይደሰታል። እኛ እኮ በጣም ይህንን እነዚህ ነገሮች ስንመለከት እስቲግፋር ወደ አላህ ስብሓነሁ ወተዓላ መመለስን የአላህ ተውበቱን መቀበል ስንመለከት እኮ ከዚህ በላይ እኮ ደስታ የሚፈጥርልን ነገር የለም። ሰውን እናጠፋለን፣ በየቀኑ በየሰዓቱ በየሰከንዱ እናጠፋለን፣ ወንጀል እንሰራለን። ይህን ወንጀል ግን አሳንሰን ሳንመለከት ቀላል ነው ብለን ሳናይ ወደ አላህ ስብሓነሁ ወተዓላ ስንመለስ እመናስደስተው ኻሊቀ ሰማዋት ወልአርድ ሰማያትንና መሬትን የፈጠረ የሆነውን ኃያሉን ጌታ ነው የምናስደስተው። አንድ አላህ ስብሓነሁ ወተዓላ በእኛ መደሰት፣ አላህ በእኛ መደሰቱ ራሱ ምን ያክል ደስታ ይፈጥርልናል። አንተ ወንጀል ሰርተህ አላህ ስብሓነሁ ወተዓላ እኮ አንተ ወንጀል ሰርተሃል ከዚህ ጥፋ አይደለም የሚለን። ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ አለም የዕኒ ሊለዚነ አመኑ አን ተኽሸዐ ቁሉቡሁም። የተለያዩ የቁርአን አንቀጾችን ስንመለከት ለነዛ አላማኞች ቀልባቸው አላህን ልትፈራ የአላህን ግሳጼ የአላህን ተውስታ ልትፈራ አልቀረበችም ወይ? ይሁን ማባበል እኮ ኑ ያ ዒባዲ ያ ዒባዲ አለዚነ አስረፉ ዐላ አንፉሲሂም፣ እና እነዛ ባሮቼ በነፍሳቸው የድንበርን የተላለፉ ጥፋትን የሰሩ ወንጀልን የሰሩ የሆኑ ሰዎች ያ ዒባዲ ባሪያ እያለ እኮ ነው የሚጠራው አላህ ስብሓነሁ ወተዓላ። የእኔ ባሪያ ወንጀል ሰርተሃል፣ ተመለስ ና ወደ እኔ የሚል ጌታ ነው የአላህ ስብሓነሁ ወተዓላ። ጌታችን ይህንን የሚል ነው። ላ ተቅነጡ ሚን ረሕመቲላህ፣ የአላህ ረሕማ ሰፊ ነው። ሚማ ነዕለም ሁላችንም የምናውቀው የሆነ ነገር ነው። አነላህ ለሁ አስማእ፣ ለእሱ ብዙ ስሞች አሉት። ሚን አስማኢላህ ስብሓነሁ ወተዓላ ተዋብ፣ ኢነላሃ ዩሒቡ አተዋቢን፣ አላህ ተመላሾችን ወደ እሱ የሚመለሱ ጌታቸውን ፈርተው በሰራሁት ወንጀል አላህ ምን ያደርገኛል የሚሉ የሆኑ ሰዎችን ይወዳቸዋል። ወደ እሱ ልንመለስ ይገባናል። ነቢዩ ዓለይሂ ሰላቱ ወሰላም ባስተላለፉት ሐዲስ አንድ ሰው ቶበት ሲያደርግ ወደ አላህ ሲመለስ አላህ የበለጠ ይደሰታል። ከእናንተ መካከል በጉዞ ላይ እያለ ፈረሱ ወይ ግመሉ ጠፋችበት። ዐለይሃ ጠዓሙሁ ወሸራቡሁ፣ ያቺ ግመል ስትጠፋ እንዲሁ ራሷ አይደለም የሄደችው፣ ምግቡን ይዛለች፣ መጠጡን ይዛለች፣ ሁሉን ነገር ይዛበት ሄደች። ፈአይስ ተስፋ የቆረጠ ፈአታ ኢላ ሸጀረቲን ፈደጀዓ፣ ወደ አንድ ዛፍ መጥቶ ጥግ ይዞ ወደዛች ፊ ዚልሃ ጥላዋ ላይ መጥቶ ምን አደረገ? አረፍ አለ። መጣች። ነቢዩ ዓለይሂ ሰላቱ ወሰላም በዚህ ባለበት ፈበይነማ ሁወ ከዛሊክ፣ እሱ በዚህ ሐልና ሁኔታ እያለ ግመሉ እቃዋን እንኳ ሳጥል እሷ ላይ የያዘችውን ይዛ እሱ ጋር መጣች። ቀጥ ሲል አገኛት። ፈአኸዘ ቢኺጣሚሃ፣ የምትሳብበትን ገመድ ያዘ። በጣም ደስተኛ ሆነ። በጣም ደስ አለው። አላሁመ አንተ ዓብዲ ወአነ ረቡክ፣ ጌታዬ ሆይ አንተ እኮ የኔ ባሪያ ነህ፣ እኔ አንተ ጌታ ነኝ አለ። ነቢዩ ዓለይሂ ሰላቱ ወሰላም መጨረሻ ምን አሉ? ፈአኽጠአ ሚን ሽደት ልፈረሕ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ሰው ከደስታ የመነጨ ከደስታ የተነሳ እንዲሳሳት አደረገው ነቢዩ ዓለይሂ ሰላቱ ወሰላም። አላህ በዚህ ይደሰታል። አላህ እኛ በመመለሳችን ወንጀላችንን አረጋግጠን ወደ አላህ ስብሓነሁ ወተዓላ መመለሳችን አላህን ያስደስተዋል። አላህ ማስደሰት ደግሞ ትልቅ የሆነ ጸጋ፣ ትልቅ የሆነ ኒዕማ ነው። ፈያ ሱብሓነላህ፣ አላህ ስብሓነሁ ወተዓላ ተውበተኞችን ይወዳል። ወደ አላህ ስብሓነሁ ወተዓላ እንመለስ። እኛ ወደ አላህ ስብሓነሁ ወተዓላ ስንመለስ በእኛ ላይ የምናያቸው ድርቅ፣ ህመም፣ ጦርነት፣ የተለያዩ ችግሮች አላህ ያነሳቸዋል። ምክንያቱም እነዚህ ነገሮች የመጡት በእኛ ምክንያት ነውና፣ እኛ በሰራነው ወንጀል ምክንያት ነውና ማለት ነው። አላህ ስብሓነሁ ወተዓላ ምንም ያክል እንኳ ወንጀልህ ተራራ ቢያክል፣ ምንም ያክል እንኳ መሬትን ቢሞላ፣ ምንም ያክል እንኳ ለቁጥር ለስፍር ቢያስቸግር ወንጀላችን አላህ ስብሓነሁ ወተዓላ ምንም ቦታ አይሰጠውም። አላህ እኛ ከተመለስ፣ ትክክለኛ የሆነ ተውበት፣ ትክክለኛ የሆነ መመለስ ከተመለስ ወላህ አላህ ስብሓነሁ ወተዓላ ያለፈውን ሁሉ ይቅር የሚል የሆነ ጌታችን ነውና ወደ አላህ ስብሓነሁ ወተዓላ እንመለስ። ምናልባት እኛ ላይ የምናያቸው ብዙ ችግሮች አሉ። ወደ አላህ እንዳንመለስ ከሚያደርጉን ሁለት ነገሮችን ላንሳ። አንደኛው ወንጀልን አሳንሶ መመልከት። ወንጀልን አሳንሰን እንመለከታለን። አንድ ዳዒ፣ አንድ መካሪ፣ አንድ ሰዎችን የሚያስታውስ የሆነ ሰው አረ ሰዎችን ማማት ትልቅ ወንጀል ነው፣ መስረቅ ትልቅ ወንጀል ነው ሲባል ምንም አይመስልም። በቃ አንተ ሰው እንደገደልኩ አደረግከው እኮ ይላል ብድግ ይልና። ወንጀል አሳንሰን ስንመለከት ትልልቅ ወንጀሎችን አሳንሰን እንመለከታቸውና አላህ ስብሓነሁ ወተዓላ ተውበትን እንዳንወፈቅ ወደ ተውበት እንዳንመጣ ያደርገናል። ላ ተሕቂረነ ሰጊረን ኢነ ልጅባለ ሚን አልሐሳ፣ ወንጀልን ትንሽ ናት ብለህ አትናቅ። ምክንያቱም ተራራ ተራራ ሊሆን የቻለው ከጠጠር ተነስቶ ነው፣ ከትንንሽ ድንጋዮች ተነስቶ ነው፣ ከትንንሽ ከአፈር ጥርቅም ነው ተራራ ሊሆን የቻለው። አንደኛውና ዋነኛው ምክንያት የሰራነውን ወንጀል አሳንሰን መመልከታችን ነው። አያስጨንቀንም። ምን ይላሉ ዑለሞቻችን? የሰራኸው ወንጀል ትንሽ እንኳ ቢሆን፣ ትንሽዬ እንኳ ቢሆን የሰራኸው ወንጀል ማንን እንዳመጽክ ተመልከት። አንተ የሰራሁት ወንጀል ትንሽዬ ናት ብለሃል። ነገር ግን ማንን ነው ያመጽከው? ኻሊቀ ሰማዋት ወልአርድ፣ ትናንት ያልነበርክን አንተን ያስገኘ የሆነን ፈጣሪ አላህ፣ ወከዛሊከ መሬት ሰማያትን የፈጠረ የሆነውን ጌታ እንዳመጽክ አስተውል ይላሉ። ብዙ ጊዜ ወንጀልን ማሳነስ በጣም ከባድ ነውና ተውበት እንዳናደርግ ወደ አላህ እንዳንመለስ ከሚያደርጉን አንደኛ ምክንያት ይሄ ነውና ወንጀልን ልናሳንስ አይገባም። የኛ ወንጀል አሁን ላይ የምናየው መሬት ላይ የምናያቸውን በላዎች የአላህ ቁጣዎች አምጥቷል ብለን ማሰብ አለብን። ወደ አላህ መመለስ አለብን። ካልሆነማ እነዛ ቀልባቸው እንደደረቁ ሰዎች የእኛም ቀልብ ይደርቅና ወንጀልነቱን እንረሳለን። ማሳነሱ ይቀርና ወንጀል መሆኑን ረስተን ሐላል አድርገን እንቆጥራለን ማለት ነው። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እዚሁ ነው ጊዜ የሰጠን። ቀብለ መውቲና ወቀብለ እርቲሓሊና ኢለይህ፣ ወደ እሱ ከመጓዛችን በስተፊት እዚሁ ተውበት ልናደርግ ይገባል። ሁለተኛው ምክንያት ምንድን ነው ከተባለ ሰውፈ አቱብ፣ ኢንሻአላህ ወደፊት እቶብታለሁ፣ ወደፊት እቶብታለሁ የሚል ነገር። በቃ ታው ወንጀል አትስራ ምክንያት ያመጣል። ረመዳን ሲመጣ እቶብታለሁ፣ ተው ወንጀል አትስራ፣ ነገ ትልቅ ስሆን ወደፊት እቶብታለሁ፣ ከወንጀል እወጣለሁ በሚል ምክንያት ሰውየው እንዳይቶብት ያደርገዋል ማለት ነው። የመመለስ ጊዜያችን እዚህ ነውና ወደ አላህ ሱብሓነሁ ወተዓላ እንመለስ። ለዛሬው እዚህ ላይ ይበቃናል። ጊዜያችን አሁን ነው። ወደ አላህ ሱብሓነሁ ወተዓላ ከመጓዛችን ከመሄዳችን በፊት ወደ አላህ ሱብሓነሁ ወተዓላ እንመለስ፣ ወደ አላህ እንቶብት፣ የአላህን ተባረከ ወተዓላ ትእዛዝ በአግባቡ እንፈጽም። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. هذا وصلى الله وسلم وبارك على نبينا محمد، فالسلام عليكم ورحمة الله وبركاته.
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
ዳዕወቱል አንቢያ፣ የነቢያት ጥሪ በሁሉም ቦታ ጊዜና ሁኔታ።